ሰላም ጤና ይስጥልኝ፣ እንደምን ከረማችሁ? ዛሬ የማሳያችሁ ይሄኛው ወፍ እንዴት እንደምንሰራ ነው። Duplicate stitch ይባላል። እንትኑን ከሰራን በኋላ፣ ይሄን ሹራቡን ከሰራን በኋላ እላይ ላዩን እንዴት እንደምንሰፋው ነው። ሹራብ ላይ፣ ኮፍያ ላይ፣ ማንኛውንም ነገር ላይ ከሰራችሁ በኋላ፣ ሹራብ ከሰራችሁ በኋላ እላዩ ላይ አንዳንድ ነገር የምትፈልጉትን ነገር እንዴት እንደምትሰፉ ነው ማሳያችሁ። አሮጌ ሹራብ ካላችሁ አንዳንድ ነገር እንደዚህ ስትሰፉበት ያምራል። ወይ የተቀደደ እንኳን ልብስ ካለ እንደዚህ አበባ ወይ አንዳንድ ነገሮችን ብንሰፋበት የተቀደደውን በዛውም መድፈን እንችላለን ማለት ነው። ላዩ ላይ እንዴት እንደሚሰፋ አሁን አሳያችኋለሁ። ይሄንን ወፍ እንዴት እንደሰራሁት እንጀምር አሁን አብረን። ራሳችሁም ስላችሁ የምትፈልጉትን አይነት ነገር square ደብተር ላይ ቢሆን ጥሩ ነው የምትስሉት ነገር፣ ለምን ለመቁጠር ይመቻችኋል። እያንዳንዱ square እያንዳንዱ ጥልፍ ይሆናል ማለት ነው። ለመቁጠር ይቀላችኋል። ስለዚህ square ደብተር ላይ ቢሆን ጥሩ ነው። አሁን የዚህን ቁጥር ቆጥሬ ምልክት አድርጌበታለሁ እንደምታዩት። አሁን እንዴት እንደሚሰራ አሳያችኋለሁ። እችን ወፍ ነው ልሰራ ያሰብኩት። እናንተ እንግዲህ እንዴት እንደሚሰራ ካያችሁ በኋላ የፈለጋችሁትን አይነት ነገር መስራት ትችላላችሁ። መቁጠር እንጀምራለን። ከታች ነው የምጀምረው መጥለፌን። ስለዚህ ከዚህ እዚህ ድረስ ያለውን እንቆጥርና 14 ነው የኔ። So እዚህ ጋር ጥልፋችሁ ላይ ስትቆጥሩት እችን V1፣ አንዷን V እንደ አንድ square ነው የምትቆጥሩት። ስለዚህ 14 እቆጥራለሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14። 14ተኛው ጋር ስደርስ ነው አሁን ይሄንን መጥለፍ የምጀምረው ማለት ነው በቡኒ color። እዚህ 14ተኛ ላይ አሁን እንዴት እንደምንጠልፍ ላሳያችሁ። ከታች ነው የምገባው። ከታች ካስገባው በኋላ ትንሽ ጭራ አስቀሩለት እንትን እንዳይል፣ እንዳይሾልክባችሁ። ከዛ አንድ ዘልና፣ አንድ ጥልፍ ዘልና ሁለተኛው ጥልፍ ላይ ከላይ እንደዚህ ነው የማስገባው። እችት አንድ ጥልፍ እንዘላለን። ከዛ በገባሁበት መልሼ አሾልከዋለሁ። ቀርቤ ላሳያችሁ። ካያችሁት ነጩ አሁን አይታይም። ብዙ ጊዜ እንደዚህ ስትሰሩ ግዴታ ከዋናው ከእንትናችሁ ላይ፣ ከዋናው ጥልፋችሁ ላይ የምትደርቡት ጥልፍ ክር ወፈር ያለ መሆን አለበት፣ ወይ ተመሳሳይ ወይ ወፈር ያለ። ቀጭን ከሆነ ግን እንትን ይላል፣ ይታያል፣ ነጩ ይታያል። ስለዚህ አያምርም። አሁንም ሁለተኛውን ጥልፍ ከታች እንገባና ከዛ አንድ ጥልፍ ዘለን ሁለተኛው ላይ ከዛ በገባንበት እንወጣለን። ሁለት ጥልፍ ሰራው ማለት ነው። ሶስተኛውንም እንደዛው ከታች ካጠገቡ ላይ ማለት ነው። ከ V ው እቺ V ዋ ቀስቷ ጋር እሷ ጋር ነው የምናስገባው። ከዛ እንዘልና አንዱን V ዘለን ከላይ የሚቀጥለው V ላይ ነው የምናስገባው፣ እንደዚህ ማለት ነው። አንደኛውን V ዘለን ሁለተኛው ላይ ልክ እንደ cross stitch ነው። እሱን የምትችሉ ከሆነ ይሄ በጣም ቀላል ነው። አሁን የምሰራው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው። ሶስት፣ አራት። ብዙም አታላሉት፣ ብዙም አታጥብቁት፣ ግዴታ እንዲመሳሰል። አንድ፣ ሁለት፣ ሶስት፣ አራት። ይሄ የመጨረሻ ጥልፌ ነው ማለት ነው። የአንድ ዙሩ የመጀመሪያው ዙር። አሁን ሁለተኛው ዙሬን እንደምታዩት እዚህ ጋር ሁለተኛውን ስጀምር አንድ ዘላለሁኝ ከጎኑ ማለት ነው። እችኛዋን ዘልያት እዚህ ጋር ነው የምጠልፈው። ስለዚህ እዚህኛው ላይ ማለት ነው የምጠልፈው ከታች ልክ እሱ ጋር፣ እሱኛው ጭንቅላቱ ላይ ቪው ጭንቅላቱ ላይ ገባን ነው። ከዛ አንድ ጥልፍ ዘልና ሁለተኛው ላይ ይሄ ትንሽ ትዕግስት ይፈልጋል። ብዙም እንትን አይልም፣ አያፈጥንም። ስም ለመጻፍ፣ አንዳንድ ዲዛይኖችን ለመስራት ቆንጆ ነው። ለልጆች ስጦታ ስማቸውን ጽፎ ምናምን ለመስጠት፣ ኮፍያ ላይ ብዙ ነገር መስራት ይቻላል። አሁንም አምስት ነው የምሰራው። እንግዲህ እንደዚህ እስከዚህ ድረስ እንቀጥላለን ማለት ነው። እንግዲህ ጥልፋችሁ ጠበቅ ያለ መስሎ ከታያችሁ እሱ ላይ የጠለፋችሁት ላይ እንደዚህ ገብታችሁ ላላ ጎተት ጎተት ካረጋችሁት ይላላል። ወይ ደግሞ የላላ ከሆነ በጀርባ ገብታችሁ የጀርባ ክራችሁን እንደዚህ ጎተት ጎተት አድርጉት። ሁልጊዜም check አድርጉ ጀርባውን። አንዳንድ ጊዜ ይሄ ጭራው ውስጡ ይገባና እንደዚህ ጥቅጥቅ ይላል እና አያምርም። ስለዚህ ሁልጊዜም እያዞራችሁ እያዞራችሁ ጀርባውን ተመልከቱት። እና መስራት ስትሰሩ እንደዚህ አይነት መርፌ ብታገኙ ጥሩ ነው። ክሩን ከመሀል አይሰነጥቀውም፣ ድልዱም ስለሆነ ከመሀል አይሰነጠቅም። ካገኛችሁ እንደዚህ አይነት ቢሆን ጥሩ ነው። ስለዚህ አሁን ሶስተኛው ዙሩን እቀጥላለሁ። ሶስተኛውም አምስት ነው። አምስት ጥልፍ ነው የምሰራው። አንድ ወደፊት እሄዳለሁ ማለት ነው። እንደዚህ እያጋደመ ስለሚሄድ አንድ ወደፊት እዘልና እንደዚህ አሁን እመልሳለሁ ማለት ነው። እንደዚህ እንደዚህ ይኸው አሁን አልጨረስኩም ገና፣ ቡኒውን እስከ መጨረሻው ድረስ እንደዚህ መሄድ አለብኝ። ክር ያልቋል። ልክ ስንጨርስ ክራችን ሲያልቅ ማለት ነው፣ ንጹህ የሆነ እንዲሄድልን እንደምንፈልገው አድርገን እንደብቀዋለን ማለት ነው።
ውስጥ ውስጡ እንደዚህ እኛ እንደሚመቸን እንደምንፈልገው እንደዚህ ውስጥ ውስጡ ነጭ ነጭ ጥልፍ ላይ ነው ያስገባሁት። አሁን እንዳይፈታም በኋላ ይረዳናል ማለት ነው። እዚህ አሁን ይሄን ጭራውን ቆርጠዋለሁ። ይህንንም ልክ እንደሱ አርጉትና ይሄ ጀመርንበት ነው። ንጹህ እንዲሆንልን የነጩ ጥልፍ ላይ ነው ያደረኩት። ነጭ ነጭ ጥልፍ ላይ ይታያችሁ። ቆይ ይኸው በራሱ ቀጥታ ወደ ላይ አወጣለሁ ማለት ነው። ነጭ ነጭ ጥልፉን ይዤ ችኛዋ ነጭ ቀጥታ እዛው ጥልፍ ላይ ሌላውን ጥልፍ እንዳይጎትትብን እዛ እንቆርጠዋለን። ብዙም ዝብርቅርቅ ያለ ነገር ጭራ ጭራ እንዳያወጣብን ማለት ነው። አሁን ሌላ ክር በሌላ ክር ጀምራለሁ። አሁንም ረዘም ያለ ጭራ ማስቀረታችሁን እንዳትረሱ። የሰራሁት 1 2 3 4 ነው። አምስተኛውን እዚህ ጋር ነው የምጀምረው ማለት ነው። እቺ የምታክል ካስቀረው ይበቃኛል። ሙሉን እዚህ ጋር እንዳትጎትቱት በደንብ ትንሽ እንደ በፊታችን እንቀጥላለን ማለት ነው። ሁለቱንም ይዛችሁ ሁለቱንም ክር ጠበቅ አድርጉት እንደዚህ። አሁን እንቀጥላለን። ይሄንን አንድ ሁለት ሶስተኛው ጋር ነው የምሰራው። እዚህ ይሄኛው አንድ ጥልፍ፣ ሁለተኛው ዙር ጥልፍ፣ ሶስተኛው ላይ ነው አሁን ቀዩን የምሰራው። አንድ ዘላለው እዚች ጋር አለች የእግሯ ይሄ ሁለት ዘልና 1 2 3 4 5። ስለዚህ ሁለት ዘላለሁኝ። 1 2 3 እዚች ጋር ነው የምሰራው ማለት ነው። እዚህ ከታች አስገባና ሁልጊዜም ከታች ነው የምናስገባው። ያ ከዛ 1 2 3 4 5 6 ነው ቀይ 6 ጠልፋለሁ ማለት ነው። ከታች አስገባና ጭራ ማስቀረታችን አንርሳ። አንድ ከፍልና ሁለተኛው ላይ ነው የምጠልፈው። V ዋ ላይ V ዋን አንዷን እተዋትና ሁለተኛው V ላይ ነው ማስገባው። ተመልሼ ወርዳለሁ ማለት ነው። ልዩነት የለውም፣ ቅድም እንዳሳየኋችሁ ነው። እዚህ 1 2 3 4 5 ሰራለሁ። ላላ ካለ ዞር በሉና ከጀርባው እችን ጭራዋን ጎተት አድርጓት። የመጀመሪያው ብዙ ጊዜ ይላላል። አራት፣ አምስት። አሁን እጄ ላይ ጠቅለል ያለ ነገር ስለተሰማኝ ይሄ ቀስ ብዬ አወጣዋለሁ ማለት ነው። ሁልጊዜም check አድርጉ። አምስት። አሁን ሁለተኛው ዙር የቀዩ ሁለት እዘላለሁኝ ማለት ነው። ሁለት ዘልዬ ከላይ ነው የምጀምረው። ሁለተኛው ዙር 2፣ 4፣ 6፣ 10 ነው። እዚህ ሁለት ዘልና አንድ፣ ሁለት፣ ከዛ በኋላ ነው የምጠልፈው። አንድ፣ ሁለት፣ ከሰፋንበት ጎን ማለት ነው የምንዘለው። የሰፋንበት እዚህ ጋር ነው። አንድ ሁለት እንዘልና ከዛ ሁለተኛው ላይ እናስገባለን ማለት ነው። እንቀጥላለን። ሁለት ስለዘለልን እንዳይጠብቅባችሁ ብዙ አትጎትቱት። ከጀርባ አያችሁት፣ ውጥር እንዳይል ብዙ አትጎትቱት። ወደ እዛው ላይ አይደለም የቀጠልነው፣ ሁለት ዘለናል። እንደዚህ እንደዚህ እያለን እየቆጠርን እየቆጠርን ቀዩን ብቻ እንሰራለን ማለት ነው። እንግዲህ ቀዩን ስጨርስ ደግሞ አሳያችኋለሁ። የሹራብ ስሰራ የተረፈኝን ክር እንደዚህ አስቀምጥና እንደዚህ አይነት ጥልፍ ስንጠልፍ እንሰራበታለን ማለት ነው። ቀዩን ጨርሻለሁኝ። ጥቁሩን ደግሞ እንሰራለን። ስለዚህ ከቀዩ በታች ይሄ ቀዩ መስመር ከሱ በታች ሁለት ወርድና ወደ ታች ነው የምሰራው። ቀዩ እዚህ ጋር ነው። እዛ አንድ ጥልፍ ሁለተኛው ጥልፍ ላይ መጨረሻው ላይ ሄድና እዚህ ላይ ነው የምሰራው ማለት ነው። መጨረሻው ላይ ሁለት ጥልፍ ጠልፋለሁ። እዚህ ከታች ገባና አንድ እንዘላለን።
ልክ እንደዚህ ወደ ላይ የመጀመሪያው ጥልፌ ሁለት ነው የሚሆነው። ሁለት ጥልፍ አለው። ከዛ ሁለተኛው ሶስት፣ እዚህኛው ላይ በቀኝ በኩል ያለው ላይ ስላቆምን አሁን በቀኝ በኩል እዚህ ጋር አንድ እንጨምራለን ማለት ነው። ሁለተኛው ዙራችን ላይ ሶስት ስለሚሆን ሁልጊዜም የሰራንበት ሆድ ውስጥ ነው የምንገባው። እንደዚህ የመጀመሪያ የሰራንበት። አሁን ሌላ ላሳያችሁ የፈለኩት ይሄን ዙር ከጨረስኩ በኋላ እዚህኛው ጋር ስመጣ ሶስት ነው ምዘለው። አሁን ሌላ ላሳያችሁ የምፈልገው ይህንን ዙር ከጨረስኩ በኋላ የሚቀጥለው ዙር ይህንን ለመስራት ሶስት መዝለል አለብኝ። እዚህ ጋር ስላቆምኩኝ ወደዚህ ነው የምቀጥለው። እዚህ ጋር ባቆም ኖሮ አንድ ብቻ ነው፣ አያስቸግርም። እዚህ ጋር ግን ስላቆምኩኝ ሶስት ነው። ሶስቱን ቀጥታ እንደዚህ ሶስቱ ጋር ከሄድኩኝ እንትን ይላል፣ ይሳባል ወይ ደግሞ አያምርም በጀርባው። ስለዚህ በጀርባ መጣና ሶስት ዝም ብዬ እሰፋለሁኝ። እንደዚህ እዚህ ውስጥ ሶስት ሶስት ሰፋና ከዛ ዞረዋለሁ። እዚህ ጋር ነው። የሚቀጥለውን ደግሞ የምሰራው እዚህ ነው። ሶስት፣ አንድ፣ ሁለት፣ ሶስት እዚህ ጋር። ስለዚህ እከተዋለሁ እንደዚህ ሶስተኛው ላይ። ስታዞሩት እዚህ ጋር ረጅም እንትን የለውም፣ የተሳበ ነገር ረጅም የለውም። እዚህ በዚሁ እንቀጥላለን ማለት ነው። በተቻላችሁ አቅም የጀርባው ንጹህ እንዲሆን ማድረግ። በዚሁ ቀጥላለሁ ማለት ነው። እዚህ ጋር ነኝ ያለሁት።
አሁን እዚህ ጋር ደግሞ ሁለት ነጭ እንተዋለን በመሀል። ስለዚህ ይሄንን ጠልፍ ያለሁኝ አሁን መዝለል ነው። ሁለት ጥልፍ እዚህ ጋር አንድ ሁለት፣ አንድ ሁለት ጥልፍ፣ ሶስተኛው ላይ ጥቁር ውስጥ እንደዚህ አስገባለሁ ማለት ነው። ሁለት ጥልፍ ዘለልኩኝ። ይህንን ቀጥልና ይህንንም ልክ እንዳሁኑ ሶስት ከሰራን በኋላ ሁለቱን እንዘላለን ማለት ነው። ይኸው አሁን እዚህ ደርሻለሁኝ። ከላይ ወደ ታች እንዴት እንደሚሰራ ብቻ አንዴ ላሳያችሁ። አሁን ከሰራንበት ውስጥ እናስገባለን። አሁን ቀይ ውስጥ ማለት ነው፣ የሰራሁበት ውስጥ። ከዛ ወደ ላይ አንድ ዘላለው። አሁንም የሰራሁበት ጥቁር ውስጥ የሰራሁበት ውስጥ ነው የምገባው ተመልሼ። ከዛ በኋላ አንድ ጥልፍ ዘልና ሁለተኛው ላይ አሁንም የሰራሁበት ውስጥ አስገባዋለሁ። የራሳችሁን እየሰራችሁ ከሆነ እምላችሁ ነገር ይገባችኋል። አንድ ወደ ላይ አንድ ወደ ላይ እየዘለልን ብቻ ነው የምንሰራው። እንግዲህ ሰርቼ መጨረሻ ላይ ምን እንደሚመስል ያሳያችኋለሁ። እንግዲህ ያ አሁን ጨርሻለሁኝ ሰርቼ። ጀርባውን ካያችሁት ይሄኛውን በጎን የሰፋሁት ነው። ይሄ ቀዩ ጥቁሩ በጎን በጎን፣ ይሄንንም በጎን ላይ ከቀኝ ወደ ግራ ወይ ግራ ወደ ቀኝ የሰራሁት ነው። እንደምታዩት እንትን ነው፣ ንጹህ ነው፣ ቆንጆ ነው የወጣው በጀርባው። ይሄን ግን ይሄ ግራጫውን ካያችሁት ከላይ ወደ ታች ነው የሰራሁት። ከላይ ወደ ታች ሲሆን ትንሽ ለየት ይላል። ክሩ አይደበቅም። ክሩ ወደ ላይ ነው እንደዚህ የሚወጣው። ጥቁሩንም ይኸው ካያችሁት ከላይ ወደ ታች ነው የሰራሁት። ስለዚህ እንዲደበቅላችሁ ጀርባው ንጹህ እንዲሆን ከፈለጋችሁ ከጎን ብትሰሩት ተመራጭ ነው። ጀርባው ላይ ስታዞሩት ቆንጆ ነው የሚሆነው። ስለዚህ ከጎን ወደ ጎን መስራት ይሻላል ከላይ ወደ ታች ከምትሰራው። ይሄን ግራጫ አሁን ከላይ ወደ ታች ነው የሰራሁት። ይሄ ነው እንግዲህ ጨርሻለሁኝ ሰርቼ። መልካም ሳምንት። አመሰግናለሁ። ቻው።